ተመልካቾቻችን፣ ሀገራችን ኢትዮጵያ ስላለችበት ሁኔታ አንዳንድ ካለፉት ልምዶችና ከሌሎች ሀገሮች ተሞክሮች በአጠቃላይ ለሀገራችን መፍትሄ ሊሆኑ ይችላሉ የሚሉ ነጥቦችን የሚጠቁም ፕሮግራም ይዘንላችሁ ቀርበናል። ይህ ኢትዮ ኖርዌይ ቲቪ ነው። ልዩ ፕሮግራም ነው። ስምንቱ ወያኔን ተሸካሚ ምሰሶዎች የአድዋ፣ የአጼ ምኒልክ፣ የቅንጅት፣ የኦሮሚያ ህዝባዊ እምቢተኝነት፣ የወልቃይት ጎንደር ህዝባዊ እምቢተኝነት እና የቱኒዚያ የውይይት ኮሚቴ ወይም የቱኒዚያ ዘዴ ነፃና ዲሞክራሲያዊት ኢትዮጵያን ለመገንባት የሚሰጡት ተሞክሮ። ኢትዮጵያ ጥቁር ህዝብም ዲሞክራሲና ነፃ ስርዓት በመፍጠር በሰለጠነ መንገድ ራሱን ማስተዳደር ይችላል የሚል ለሁለተኛ ጊዜ ስለ ጥቁር ህዝብ የተግባር ትምህርት የመስጠት እድል አላት ይላል ርዕሱ። እንግዲህ በዚህ ዙሪያ አንዳንድ ነጥቦችን።
ኢትዮጵያኖች በእጹብ ድንቅ ጀግንነት፣ እጅግ አንጸባራቂ በሆነ ጀግንነት ሀገራቸው ኢትዮጵያን በድል ጸዳል አጥለቀለቋት። የአድዋ ድል ኢትዮጵያኖች አንገታቸውን ቀና አድርገው ስለ ራሳቸው እንዲናገሩ፣ ስለ ማንነታቸው እንዲያስተጋቡ አስቻላቸው። የአድዋ ድል ኢትዮጵያኖችን ብቻ ሳይሆን ለአፍሪካውያኖችም የቅኝ ግዛት ቀንበርን ለመጣል ተስፋቸውና ተምሳሌታቸው ዛሬ እነዚያን ክቡራን
አሁንም ቢሆን የኢህአዴግ መንግስት የሚመጣው ምርጫ ለማጭበርበር እንደተዘጋጀ በብዙ መረጃዎች አሉ። አሁንም ቢሆን የኢትዮጵያ ሕዝብ በተጠንቀቅ ቆሞ እንዲጠብቅ የምንጠይቀው ድምፁ እንዳይሰረቅ፣ ድምፁ እንዳይሰረቅ ነው። ስለዚህ ድምፁ የተሰረቀ ሕዝብ ደግሞ ድምፁ መብቱን ለማስከበር ባለው መንገድና ሁኔታ ይንቀሳቀስ። እዚህ ላይ የኢትዮጵያ ሕዝቦችን ድምፅ ላለመስረቅ መንቀሳቀሱ ይበጀዋል ነው።
Ajjeechaan, hidhaan duubatti nun deebisu. Reebichi, ajjeechaan, hidhaan duubatti nun deebisu. Qabsaa'aan ni kufa. Qabsoon itti fufa. Oromiyaan kan Oromooti. Dhiiga keenya lolaasnee, lafee keenya daaknee, mirga keenya ni kabachiisna.
አረሱት፣ አረሱት፣ አረሱት ይሉኛል የው በረሃ መሬት። አረሱት፣ አረሱት ይሉኛል የመተማ መሬት፣ የአርማጭሆን መሬት፣ ያውም የኛ ዕጣ፣ ያውም የኛ ዕጣ። አረሱት፣ አረሱት፣ አረሱት ይሉኛል ያውም የኛ መሬት፣ ያውም የኛ ዕጣ። እነሱ እኛ ሰው ሲታጣላ ጎረውና።
ኢትዮጵያ እንግዲህ ረጅም ጊዜ አይደለም ጥቁር እንደ ማንኛውም ሰው ሰው ነው የሚል፣ እንደ ማንኛውም ሰው ሕጎች ለጥቁርም እኩል እንዲሰሩ የተደረገበት በቅርብ ጊዜ ነው። በአፓርታይድ ጊዜ፣ ከዛም በፊት በአሜሪካ፣ በደቡብ አፍሪካ ስናይ ጥቁር ከማንኛውም ሰው እኩል አውቶቡስ ውስጥ መቀመጥ አይችልም። በአጭሩ ነጮችን ለማገዝ የተፈጠረ ልዩ ፍጡር ነው እያለች ቤተክርስቲያን ሳትቀር ትሰብክ ነበር። ይህንን አይ እንደ ማንኛውም ሰው ነን የሚል የተግባር መልስ የሰጠች እና የጥቁር ምልክት ከሚባሉ ሀገሮች አንዷና ዋናዋ ኢትዮጵያ ናት። ሙሶሎኒን ድል ከማድረግ ጀምሮ፣ ከታሪኳ ጀምሮ፣ ከብዙ ነገር በእርግጥ ጥቁሩም እንደ ማንኛውም የሰው ልጅ እኩል ነው፣ ሰው ነው የሚል መልእክት ሰጥታለች። እና አሁንም አፍሪካ ውስጥ ዲሞክራሲ የለም፣ በግልጽ የሚታይ። ኢትዮጵያ አሁንም እድሉ አላት። ዲሞክራሲያዊ ስርዓት፣ የሰለጠነ ስርዓት ገንብታ፣ መልካም አስተዳደር ገንብታ፣ አሁንም ጥቁር ልጅ በህግ፣ በስርዓት፣ በዲሞክራሲ መመራት ይችላል የሚል ተጨማሪ መልእክት የማሰራጨት እድል አላት። አሁን እንዴት? እስኪ አንዳንድ መረጃዎችን ይዘን እንነጋገር። መጀመሪያ አሁን ኢትዮጵያ ያለችበት ሁኔታ ማን ነው? ምንድን ላይ ነው ያለችው? ኢትዮጵያ ያለችው በትግራይ ነፃ አውጪ ድርጅት የበላይ ተቆጣጣሪነት፣ ገዥነት ላይ ነው ያለችው። ኢትዮጵያ አፓርታይድ ውስጥ ነው ያለችው፣ የዘር አፓርታይድ ውስጥ። ይሄ የተሻለ ይገልጸዋል የኢትዮጵያ ሁኔታ።
በዘር ላይ የተመሰረተ ግልጽ አፓርታይድ። አፓርታይዱ በምን ይገለጻል? በኢኮኖሚ የበላይነት፣ ባድሎ፣ በዘር ባድሎ፣ የሰራዊቱን የፖሊሱን ስልጣን ጠቅልሎ በመያዝ ሰዎችን በመግደል፣ በማፈን፣ በመጨፍጨፍ፣ በዝርፊያ፣ በመሬት ዝርፊያ፣ በንብረት ዝርፊያ ልዩ ጥቅም ልዩ ፍጡር ነን የሚሉ ቡድኖች ስር በአፓርታይድ ስር ነው ያለችው ኢትዮጵያ። የትግራይ ነፃ አውጪ ቡድን በሚባል አፓርታይድ ስር ነው ያለችው፣ የዘር አፓርታይድ። በዚህ ተስማምተን ነው እንግዲህ ወደ ሌላው መሄድ የምንችለው። ይህም መነሻ አድርገን ነው እንግዲህ ከ data ዎች ከመረጃዎች ተነስተን ነው፣ በግምት አይደለም ወይም በጥላቻ ላይ የተመሰረተም አይደለም። ካለው data በትክክል በይፋ በግልጽ ከሚታየው data በመነሳት ነው። እዚህ ጋር ነው ያለነው። እነኚህ ጥቂት ሰዎች ኢትዮጵያን 95 ሚሊዮን 100 ሚሊዮን ህዝብ እንዴት በአፓርታይድ መግዛት ቻሉ? ምንድን ነው ምሰሷቸው? ምንድን ነው የተሸከማቸው? የሚለውን አቶ አስናቀ ደመና በኢትዮጵያ ወቅታዊ መወያያ መድረክ ድህረ ገጽ July 16 2016 ባሳተሙት ጽሁፍ ወያኔን የተሸከሙት ምሰሶዎች አምስት መሆናቸውን አሳይተዋል። Pillars ብለው አሳይተዋል። እነሱም ወታደሩን በመቆጣጠር፣ ፖሊስን በመቆጣጠር፣ ሚዲያን በመቆጣጠር፣ ፍርድ ቤት በመቆጣጠር እና የውጭ እርዳታና ዲያስፖራው የሚልከው ገንዘብ ናቸው ብለዋል። አምስቱ ምሰሶዎች ናቸው። እነኚህ ሰዎች የኢትዮጵያ ሕዝብ በአፓርታይድ ለመያዝ እና ከላይ ቁጭ ብለውበት ለመኖር እስከ ወዲያኛው እስከ መጨረሻው ለመኖር እንዲያቅዱ ያደረጓቸው። ትክክል ነው። ወታደሩ በእነሱ ቁጥጥር ስር ነው። ስልጣኑ ምኑም ምኑም አብዛኛው ማለት ነው። ፖሊሱም እንደዚያው ነው። Security እንደዚያው ነው። ሚዲያም በግልጽ ነው እንደዛው ነው። እነሱ ያሉትን ብቻ የእነሱን መስመር ብቻ ነው የኢትዮጵያ ሕዝብ መስማት ያለበት። ሌላ የመስማት እድል የለውም። ዝግ ነው። ፍርድ ቤቱም እንደዚሁ ነው። በፖለቲካ ትዕዛዝ በሚሰጠው ብቻ ነው ፍርዶች የሚሰጡ፣ በተለይ ከፖለቲካ ጋር በተገናኘ መንገድ ማለት ነው። አንዳንድ በፍትሐብሔር በገንዘብ በተወሰነ ነገር በስርዓቱ ሊሰራ ይችላል። ግን በአብዛኛው ከአስተዳደር ከፖለቲካ ጋር በተገናኘ መንገድ ግልጽ ነው። የውጭ እርዳታ ነጮች ይሰጣሉ። ከዛ ውጭ ትልቁ እርዳታ የሚሰጠው ዲያስፖራው ነው። 3.7 ቢሊዮን ዶላር በየአመቱ ዲያስፖራው ይልካል። ይሄ ከቡና ከሚገኘው አመታዊ ገቢ 4 እጥፍ ነው ዲያስፖራው የሚልከው። እና ይህን አምባገነን ስርዓት የተሸከመው ራሱ ዲያስፖራው ነው። ግን የግድ መላክ አለበት። ዲያስፖራው በሁለት መንገድ ነው ገንዘብ የሚልከው። ለአንድ ለቤተሰቦቹ ለመርዳት ነው፣ ሁለተኛ ለኢንቨስትመንት ነው። ስለዚህ ይሄንን ተጽዕኖ የሚፈጥርበት መንገድ ካለ ዲያስፖራው ይሄን ሊያስብበት ይችላል። ለቤተሰቦቹ የሚልከውን ግን ምን አይነት መንገድ እንዳለ ግልጽ አይደለም። አምስት ምሰሶች ናቸው። በእኔ በኩል ሌሎች ሶስት ተጨማሪ ምሰሶችን መጨመር እፈልጋለሁ። ስድስተኛው ምሰሶ ምንድን ነው? ዘረኝነት፣ የዘረኝነት ideology ወይም አመለካከት ነው። ስድስተኛው ምሰሶ በዘር ጥላቻ ታውሮ ሌሎችንም ማሳወር፣ ይሄ አንድ ምሰሶ ነው። የዓለማችን ትልቅ ችግር የሆነው ሽብርተኝነት ዋናው ችግር አሸባሪዎች የሚያሰራጩት አደገኛ ideology ነው። ትልቁ የህልውናቸው መሰረት ይኸው ideology ነው። በዓለም ታዋቂ የሆኑ ትላልቅ አሸባሪዎች ትልቁ የሚኖሩበት፣ ህዝብ የሚቀሰቅሱበት፣ ሰው ራሱን እስከ ማቃጠል የሚደርስበት፣ እሳት ታጥቆ ሰው የሚጨርስበት ራሱን የሚያሳምነው ideology ያቸው ነው። የአሸባሪነት ideology። ይህን ideology ታጥቆታል TPLF። አንዱ ምሰሶ ይሄ ideology ነው። ሰውን በቀላሉ በዘረኝነት በጥላቻ ይመርዘውና ያ ጥላቻ ይሸከማቸዋል። ስለዚህ ይሄም እንደ አንድ ምሰሶ መያዝ አለበት። መፍትሄ ላይም አብሮ መምጣት አለበት። መፍትሄው ምንድን ነው የሚለው ማለት ነው። ሰባተኛው ምሰሶ በሐሰት ላይ የተመሰረተ የስነ ልቦና ጦርነት ነው። በየቀኑ የስነ ልቦና ጦርነት ህዝቡ ላይ ያካሂዳሉ። በሐሰት ላይ የተመሰረተ የስነ ልቦና ጦርነት። እንደውም ትልቁ ምሰሶ ይሄ ይመስለኛል። በየቀኑ በተከታታይ የሚለቀቅ የስነ ልቦና ጦርነት አለ። ለምሳሌ የሐሰት መግለጫዎች፣ ለምሳሌ ወልቃይትና ጎንደር የተደረገውን እንዴት ተገልብጦ ታሪክ እንደተሰራለት የሐሰት ፕሮፓጋንዳ ለኢትዮጵያ ሕዝብ እንደተሰጠው አንድ ምሳሌ ነው። ቁልፍ ቁልፍ ቦታዎችን በመያዝ ገዝፎ መታየት፣ የጀነራልነት ቦታዎች፣ የጳጳስነት ቦታዎችን በማየት በቴሌቪዥን በትልቁ ብቅ በማለት የኢትዮጵያ ሕዝብ በማስፈራራት የማይነካ አለት ቋጥኝ ተራራ መስሎ መታየት የ psychology war በየቀኑ የሚደረግ war ነው። ሳምንታዊ የሰራዊት ቴሌቪዥን ማት ሺህ ሰራዊት በቲቪ በትልቁ ሙልታል። የትም ሀገር እኔ የሰራዊት ፕሮግራም በቲቪ አይቼ አላውቅም። እዚህ ያለሁበት ሀገርም ኖርዌይም የለም። ሰራዊት የራሱ activity ያለው ሚስጥራዊ ነው አብዛኛው ስራው። በየሳምንቱ በቴሌቪዥን እየቀረበ ታንኩን ምኑን ለህዝብ የሚያሳይበት ህዝቡን ለማሸበር ብቻ ካልሆነ ሌላ ነገር አይደረግም። በትክክለኛ ሰራዊት እንዲህ አይነት ፕሮግራም የለውም። ትክክለኛ ሰራዊት ሚስጥሩን ጠብቆ ነው ችሎታውን የሚያዳብረው። እና ኢትዮጵያ ውስጥ የሚደረገው የሰራዊቱ ፕሮግራም፣ የፖሊሱ ፕሮግራም ተብሎ ሰዎችን ለማስፈራራት፣ ህዝቡን ተስፋ ለማስቆረጥ የስነ አእምሮ ጦርነት ነው። እና አንዱ ምሰሶ ይሄ ነው። ህፃናትንና ሴቶችን ሳይቀር በአሰቃቂ ሁኔታ መግደል፣ በኦሮሚያ በተለያዩ ቦታ ህፃናትን፣ እርጉዞችን መግደል፣ ልክ ISIS በቢላዋ እንዲህ ያርድና ለዓለም ይለቀዋል ያን ቪዲዮ ሰዎችን እያረደ፣ ከዛ ሰውን በሳይኮሎጂ ተስፋ ማስቆረጥ፣ ማስፈራራት፣ አይነኬ መሆን። እና ይሄኛው በሐሰት ላይ የተመሰረተ የስነ ልቦና ጦርነት ሌላኛው ተጨማሪ ምሰሶ ነው። መፍትሄ ላይ አብሮ መምጣት ስላለበት። የመጨረሻውና ስምንተኛው ምሰሶ የምለው በእኔ ግምት የኢትዮጵያ ህዝብ የመደማመጥ፣ የመወያየት፣ የመተባበርና የመደራጀት ችግር አንዱ ወያኔን የተሸከመው ምሰሶ ነው። ህዝቡ ራሱ ወደ ውስጥ የማየት ችግር አለበት። ወደ ውስጥ አይቶ ችግራችን ምንድን ነው? ለምን ጥቂቶች ገዙን? ለምን ጥቂቶች ሀገራችን ያፈርሳሉ፣ ህዝባችን ይገላሉ ብሎ ችግራችን ምንድን ነው? እንዴት አብረን እንስራ፣ እንዴት እንተባበር የሚለው ችሎታ ማጣት አንዱ ምሰሶ ነው። ይሄ ችግር አሁን አሁን እየተቀረፈ ይመስላል። በተለያየ አቅጣጫ የተለያዩ ተቋማት በጣም አስተማማኝ በሆነ መንገድ፣ በሳይንሳዊ መንገድ፣ በሚዲያ፣ በፖለቲካ ድርጅት፣ በ civic organization አሁን ጠንካራ ጠንካራ ድርጅቶች መፈጠር ጀምረዋል። እያደጉም ነው። አብሮ ስለመስራትም ጥሩ ጅማሮ አለ። ከፍተኛ ውይይትም አለ እና ይሄ ችግር በመቀረፍ ላይ ያለ ይመስላል። በአጭሩ ስምንት ምሰሶዎች ናቸው ወያኔን በዘር ላይ የተመሰረተ አፓርታይድ የጥቂቶች አገዛዝ ሆኖ እንዲቆይ ያደረጉት እነዚህ ስምንቱ ምሰሶዎች ናቸው። እንግዲህ መፍትሄው ምንድን ነው? ስለ መፍትሄው ስናወራ ስላለፈው ታሪክ ማወቅ አለብን። የመጀመሪያው ነጥብ የአድዋ ታሪክ። አድዋ የሙሶሊኒ ጦር እና የአፄ ምኒልክ ጦር በጎራዴና በአውሮፕላን የተደረገ ጦርነት ኢትዮጵያ አሸነፈች። ከሙሶሊኒ ወያኔ አይበልጥም። ስለዚህ ወያኔ መሸነፍ ነገር ምንም ጥያቄ የለውም። ከአፄ ምኒልክ የአድዋ ታሪክ ስንነሳ እንዴት አሸነፈ አርሶ አደሩ? የመጀመሪያው አልገዛም ባይነት ነው። በቃ መረዳት፣ ነጭ ነው ሊገዛን የመጣ አይችልም፣ አገራችን ነው እንሞታለን ብሎ ወሰነ። ያኔ ተሸነፈ ማለት ነው። ተዋረደ። መዋረድ ብቻ አይደለም፣ ለጥቁር ሕዝብም ትልቅ ታሪካዊ ምስክርነት ጻፉ ኢትዮጵያ። ስለዚህ ከአድዋ የምንማረው ይሄንን ነው። አልገዛም፣ አንገዛም የሚለውን ድምዳሜ ላይ መድረስ። ከዛ እገዛለሁ አንገዛም ከሆነ እንትኑ በቀላሉ ወደ ማሸነፍ ይመጣል። ምክንያቱም እንገዛለንም ተብሎ እየተገደለ ነው። አንገዛምም ብሎ የሚገደል ከሆነ አንገዛም እያሉ መሞት ይሻላል። ወደዛ አይነት መፍትሄ ያመጣል። እና ከአድዋ የምንማረው ይሄንን ነው። በትብብር፣ በአንድነት፣ በተቀናጀ መንፈስ፣ በእምቢተኝነት ነው የተነሱ። ይሄ አሁን ከተደረገ ኢትዮጵያ ውስጥ ወያኔ ከሙሶሎኒ ጦር በጣም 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 በብዙ ነገር ያነሰ ነው። በብዙ ነገር ያነሰ። ጥቂቶችን ለመጥቀስ ሙሶሎኒ ከአንድ ትልቅ ሀገር የመጣ ጦር ነበረ። አንድ ወጥ ጦር ነው፣ ነጭ ብቻ። የወያኔ at least ከሁሉም ብሔር ጦር አለ። ከበድ ያለ ነገር በመጣ ቁጥር ጦሩ ራሱ በራሱ እህቱን የሚገል ጦር የለም። ያ ምልክቱ እየታየ ነው። ይሄ ብቻውን ትልቅ ትልቅ ለኢትዮጵያ ሕዝብ advantage ነው። በቀላሉ ወያኔ እንደሚወድቅ ማለት ነው። ትልቁ ነጥብ ይሄው እዚህ ድምዳሜ እዚህ ውሳኔ ላይ የመድረሱ ጉዳይ ነው። ሌሎችም ነገሮች ስለ አድዋ አፄ ምኒልክ ትብብርና የማሸነፍ ጥበብ ብዙ ተነግሯል። ያለ እንግዲህ የመተባበር፣ ይቅር የመባባል፣ የመናበብ፣ ወታደራዊ ችሎታ እነዚህ እነዚህ ናቸው እንዲያሸንፍ ያደረጉት። የኦሮሚያ የቅርቡ ህዝባዊ እምቢተኝነት በጣም በሚገርም ሁኔታ ነው። በአንድ ሳምንት ውስጥ ሁሉም ኦሮሞ አንድ ሆ ብሎ የተነሳ
Reebichi, ajjeechaan, hidhaan duubatti nun deebisu.
እና በኦሮሚያ ትልቅ የምትባለው ህዝቡ አንድ ጊዜ ሆ ብሎ መነሳት እንደሚችል ቀጥታ አዲስ አበባ በአንድ ሳምንት
Reebichi, ajjeechaan, hidhaan duubatti nun deebisu. Qabsaa'aan ni kufa. Qabsoon itti fufa. Oromiyaan kan Oromooti.
ትልቅ ትምህርት ሰጥቷል።
Dhiiga keenya lolaasnee, lafee keenya daaknee, mirga keenya ni
ምንድን ነበር ችግሩ? ያ ብዙ ትምህርት የወልቃይት ጎንደር የህዝቡ ሆ ብሎ ከየአቅጣጫው ወደ ጎንደር ሄዶ አንድ ቀንም ቢሆን ከትግራይ መጥተው የትዕቢታቸው ትዕቢት ከጎንደር ወስደው ትግራይ ለማሰር የክልሉ ምንም እንደሌለ የአፓርታይድ ስርዓት ነው። እነሱ ካሉ ምንም ህግ አይሰራም። ክልል የሚለው አይሰራም፣ ህገ መንግስቱ አይሰራም። ምክንያቱም ለእነሱ ሁሉ ልዩ ነው፣ ለእነሱ ሁሉ ይቻላል። የአፓርታይዱ አንዱ ምልክት ይሄ ነው። ይህንን አቁም አለው የጎንደር ህዝብ፣ የወልቃይት ህዝብ። አቁም ሲለው ደግሞ እንደ በሰላማዊ ሰልፍ አይደለም፣ በሚገባው ቋንቋ ወያኔ በሚገባ በደንብ የሚገባው ቋንቋ ጥይት ነው። በጥይት አቁም ሲለው አቆመ። እና አሁንም ህዝቡ ወያኔን አቁም የማለት አቅም እንዳለው የወልቃይት ጎንደር ህዝባዊ እምቢተኝነት ትልቅ ትምህርት ሰጥቷል። ህዝቡ ከየአቅጣጫው ወጥቶ አቁም ካለው ይቆማል። ሊገል ይችላል፣ ግን ይሸነፋል። ስለዚህ ከወልቃይትም የምንማረው አንድ ትልቅ ትምህርት አለ ማለት ነው። ሌላው ምናልባት በጣም አስፈላጊ ነው ብዬ የምገምተው የቱኒዚያ የውይይት ኮሚቴ ወይም የቱኒዚያ ዘዴ የሚባለው ነው። ይሄ የቱኒዚያ የውይይት ኮሚቴ የኖብል ሽልማት ያገኘ አወያይ ኮሚቴ ነው። ይሄ ኮሚቴ ትልቁ ሚናው ምንድን ነበረ? ተቃዋሚዎችንና ህዝቡን አንድ ማድረግ ነበር። አንድ አድርጎ ለሀገራቸው እንዴት እንደሚሰሩ አንድ ላይ ሆነው በውይይት 2000 ሰዓት ተወያይተው አዲስ ህገ መንግስት ነው ያወጡ። በዛ ምክንያት አገሪቷን በአዲስ መስመር ማስኬድ ስለቻለ ይሄ ኮሚቴ የኖብል ሽልማት 2011 ተሸላሚ ሆነ። እንዴት ነው ኮሚቴው የተቋቋመው?
Good morning. The Norwegian Nobel Committee has decided that the Nobel Peace Prize for 2015 is to be awarded to the Tunisian National Dialogue Quartet for its decisive contribution.
It was October 9th, 2015, and the Norwegian Nobel Committee surprised the world with their announcement. But what is the quartet, and how did it win the most important international prize for peace?
Process was in danger of collapsing as a result of political assassinations and widespread social.
It's made up of four civil society groups. Here are its leaders. Houcine Abassi, the Secretary General of the Tunisian General Labour Union, or UGTT.
Wided Bouchamaoui, President of the Confederation of Industry, Trade and Handicrafts, or UTICA. Mohamed Fadel Mahfoudh, President of the Tunisian Order of Lawyers. And Abd Sattar Ben Moussa, President of the Tunisian League of Human Rights, or LTDH. To explain why their role was so important, we have to go back to the beginning. December 17th, 2010. In the heart of Tunisia, a street vendor from Sidi Bouzid set himself on fire. Mohamed Bouazizi's act of desperation was born out of humiliation and frustration with the local police. He died in hospital. He never had the chance to see the impact his act would have, changing the Middle East forever. In the weeks that followed, protests swept the country. Tunisians called for jobs, freedom and dignity. People had suffered 23 years of dictatorship and corruption. They decided enough was enough.
ከአራት ህዝባዊ መሰረት ካላቸው ድርጅቶች የተውጣጣ ኮሚቴ ነው። ከሰራተኛ ማህበር፣ ከጠበቆች ማህበር፣ ከሰብአዊ መብቶች ክርክር ማህበር፣ ከቀጣሪዎች ወይም ከድርጅቶች ማህበር የተውጣጣ ቡድን የራሱን መመሪያ መተዳደሪያ ደንብ አውጥቶ፣ road map አውጥቶ፣ ቱኒዚያ ውስጥ ይመለከተኛል የሚሉትን ተቃዋሚዎች ትንሽ ትልቅ ሳይል በሙሉ ሰብስቦ በዛ በመተዳደሪያ ህጉ መሰረት ተጠቅሞ በውይይት አዲስ ህገ መንግስት እንዲያወጡ አደረገ። ሁሉም ያን ህገ መንግስት ተቀበሉት፣ አመኑበት። በዛ መሰረት መተዳደር ቻሉ። አሁንም የመጀመሪያው ስራ ኢትዮጵያ ውስጥ መሰራት ያለበት የቱኒዚያ method ነው። በእኔ እይታ ማንም አልሰራውም እስካሁን። የተጀመረ የተለያየ ነገር ሊኖር ይችላል። ግን ዓለም አቀፍ አወያይ የኢትዮጵያ ኮሚቴ ተብሎ የራሱ roadmap መተዳደሪያ ደንብ ኖሮት እየሰራ ያለ፣ ምንድነው ችግራችን፣ ከወያኔ በኋላ ኢትዮጵያ ምን መሆን አለባት የሚል ሁሉንም የሚመለከታቸውን ጠርቶ ያወያየ እስካሁን እኔ በግልጽ አላየሁም። የተለያዩ ተሞክሮች ሊኖሩ ይችላሉ፣ ግን አሁንም መደረግ ይችላል። የመጀመሪያው መደረግ ያለበት ይሄ ነው። ምክንያቱም ወያኔ መጣል ብቻ ሳይሆን አገራችን ኢትዮጵያ ከወያኔ በኋላ የሰለጠነች ዲሞክራቲክ አገር፣ ሰላማዊት አገር ሆና የአፍሪካ ምሳሌ ሆና ታሪኳን እንደሚያሳየው መቀጠል መቻል አለባት። ስለዚህ የመጀመሪያው ስራ የቱኒዚያን method በትክክል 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 መተግበር ነው። በትክክል መተግበር ጅማሮ ሊኖር ይችላል፣ ግን አልተተገበረም። መተግበር አለበት። ይሄ መጀመሪያ መሰራት አለበት። የት ነው መሰራት ያለበት? ዲያስፖራ። ዲያስፖራ ለምን ይሰራዋል? በሁለት ምክንያት። አንደኛ ዲያስፖራ የኢትዮጵያን ሕዝብ ይወክላል። ከሁሉም ዘር ከሁሉም ቦታ የተውጣጣ ሕዝብ ስለሆነ የኢትዮጵያ ሕዝብ ይወክላል። ይሄ ነው፣ ወካይ ነው ዲያስፖራው። ሁለተኛው ነፃ መሬት ላይ ነው ያለ። የመወያየት እድል፣ የመናገር እድል፣ የመጻፍ እድል አለው። ስለዚህ ውይይቱን፣ ጽሁፉን፣ መነሻ ሀሳቡን ለኢትዮጵያ ሕዝብ ሊጽፍ፣ ሊያስተምር፣ ሊጀምር ይችላል ዲያስፖራው ማለት ነው። ያን መነሻ ሀሳብ ጽፎ አዘጋጅቶ ወደ ኢትዮጵያ ሕዝብ መላክ ይችላል። የኢትዮጵያ ሕዝብን በቀላሉ ይቀበለዋል። በኋላም ደግሞ ነፃ ውይይት ኢትዮጵያ ውስጥ መካሄድ ሲጀምር ማሻሻል ይችላል። ስለዚህ ይህን ስራ መስራት ያለበት ዲያስፖራ ነው። የቱኒዚያ method ኢትዮጵያ ምን መሆን አለባት የሚለው በትክክል በሁሉም በሚመለከተው ሁሉ ኢትዮጵያ ውስጥ ያገባኛል በሚል ቡድን ሁሉ ትንሽ ትልቅ ሳይል አልፈልግም ከሚል ቡድን በስተቀር even ወያኔን ራሱን ተጋብዞ አልፈልግም ሲል መቅረት ይችላል። ራሱም ያለበት ውይይት ይካሄዳል። ካልፈለገ ግን ይቀራል። እፈልጋለሁ ያለው ቡድን majority ው የወሰነውን ደንብ ይዞ ከዛ በኋላ እንደተጠቀሱት ከላይ የተጠቀሱት የኦሮሚያ method፣ የአድዋ method፣ የወልቃይት method፣ ሌሎች ህዝባዊ አመፅ፣ ህዝባዊ እምቢተኝነት ዘዴዎችንና ሌሎችንም ዘዴዎችን ተጠቅሞ በቀላሉ ወያኔን ማሸነፍና በቀላሉ ኢትዮጵያን አገራችንን ማዳን ይቻላል የሚል ድምዳሜ ነው ያለው። በአጠቃላይ ማጠቃለያ በመጀመሪያ በጥራትና በጥንቃቄ መተግበር ያለበት የቱኒዚያ የውይይት ዘዴ ነው። ውይይቱን መከናወን ያለበት ከወያኔ ጋር አይደለም፣ ኢትዮጵያንና ኢትዮጵያውያን ድርጅቶች ጋር ነው። በመጀመሪያ አወያይ ድርጅት ይቋቋማል። አወያይ ቡድኑ የራሱን የመተዳደሪያ ደንብ ወይም ሮድማፕ ያዘጋጃል። አወያይ ቡድኑ በዋናነት ሰፊ ህዝባዊ መሰረት ያላቸው ድርጅቶችን ማካተት አለበት። የቱኒዚያውን ለኖብል ሰላም ሽልማት የበቃውን ቡድን የተቋቋመው ከቱኒዚያ ሰራተኞች ማህበር፣ ከቱኒዚያ የሰብአዊ መብት ድርጅት፣ ከቱኒዚያ የጠበቆች ማህበር፣ ከቱኒዚያ ድርጅቶች ህብረት በመውጣጣት ነው። ከዚህ የተውጣጣው ቡድን ሁሉም በአገሪቱ ውስጥ የሚንቀሳቀሱ ድርጅቶችን በማሳተፍ አዲስ ህገ መንግስት አወጣ፣ ህግ አወጣ። ህገ መንግስቱን በስራ ተተገበረ። በኢትዮጵያ ደረጃ ይህንን ስራ መስራት ያለበት የኢትዮጵያ ዲያስፖራ ነው። ምክንያቱም ዲያስፖራው ከሁሉም ማህበረሰብ የተውጣጣ በነፃ መሬት የሚኖር ኢትዮጵያውያንን መወከል ስለሚችል ነው። ሌላው ምክንያት ኢትዮጵያ ውስጥ እውነተኛ አወያይ ቡድን መፍጠርም ሆነ ውይይት ማካሄድ ስለማይቻል ነው። ከአወያይ ቡድኑ ውስጥ መካተት ያለባቸው ሰፊ ህዝባዊ መሰረት ያላቸው የሃይማኖትና የፖለቲካ ያልሆኑ ድርጅቶች ያላቸው የሃይማኖት ድርጅቶች የፖለቲካ ድርጅቶችን ሳይጨምር እና የሲቪክ ድርጅቶች ቢሆኑ ይመረጣል። በውጭ ሀገር የሚኖሩ የሙስሊም ስብስቦች፣ በህጋዊ ሲኖዶስ የምትመራው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰፊ ህዝባዊ መሰረት አላቸው። ወንጌላውያን ቤተክርስቲያናቶችም እንዲሁ አባል ሊሆኑ ይችላሉ። ነገር ግን ፈቃደኝነትን ይጠይቃል። ሌሎች ሲቪል ድርጅቶችም ሁሉ በመሰባሰብ ወደፊት ኢትዮጵያ በምን አይነት መንገድ መቀጠል ትችላለች የሚል ህዝባዊ መሰረት ያለው ስምምነት ላይ መድረስ ነው። የራሱን መተዳደሪያ ደንብ በማውጣት ይጀምራል። በመጨረሻ ሁሉንም ያሳተፈ ህገ መንግስት በማዘጋጀትና እንዲተገበር በማድረግ ስራውን ያጠናቅቃል። ይሄ ድምዳሜ ከተደረሰ በኋላ ስምምነቱን ለኢትዮጵያ መንግስት ወይም ለወያኔ መስጠት ነው። ካልተቀበለው የአድዋ የአጼ ምኒልክን፣ የቅንጅትን፣ የኦሮሞ እምቢተኝነትንና የወልቃይትና ጎንደር ህዝባዊ እምቢተኝነት ዘዴዎችን አጣምሮ በመጠቀም በቀላሉ ወያኔን ማስወገድና በመከባበር ላይ በእኩልነት ላይ የተመሰረተች ጠንካራ ኢትዮጵያን መፍጠር ይቻላል። ይህንን ማድረግ ከቻል ኢትዮጵያ ጥቁር ህዝብም ዲሞክራሲያዊና ነጻ ስርዓት በመፍጠር በሰለጠነ መንገድ ራስን ማስተዳደር ይችላል የሚል ለሁለተኛ ጊዜ ስለ ጥቁር ህዝብ የተግባር ትምህርት የመስጠት እድል አላት ማለት ነው። እንግዲህ ስለ ተከታተላችሁን እናመሰግናለን። በሌሎች ፕሮግራሞች እስከምንገናኝ መልካም ቆይታ እንመኛለን።
ጃኖ ጃኖ በላንተ ጃኖ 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 በላንተ ጎራው ጎራው በላንተ ጎራው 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 በላንተ ተው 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 አለ ነገር አለ ነገር ጎንደርና ጎጃም መሬም አለ ነገር አልሻም አልሻም አለ ነገር አለ ነገር ነገር ዘንድሮ አለ ነገር መቼም ታመን ታመን አንገት ዘፍተን አንቀርም። አለ ነገር አለ ነገር አለ ነገር አረሱት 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 ይሉኛል የው ምዕራብ መሬት አረሱት አረሱት ይሉኛል የመተማ መሬት የአርማጭሆን መሬት ያውም የኛ ዕጣ ያውም የኛ ዕጣ አረሱት አማነው አማነው ጎንደር የናችን።